ምንዛሬ ጨረታ ማካሄዱን ለመቀጠል።
የዛሬው ደግሞ ማሞ ሌላ መታወቂያው ሌላ የተባለለት መረጃ ነው። እርሳቸው በገዛ ፍቃዴ ለቅቄያለሁ ካሉበት ስልጣን ጠቅላይ ሚኒስትሩ እንዳባረሯቸው የሚያሳይ ደብዳቤ አየሩን ሞልቶታል። ሙሉ ስማቸው ማሞ እስመለዓለም ምህረቱ ነው። ከመጀመሪያው የኢትዮጵያ ብሔራዊ ባንክ ገዢ ምናሴ ለማ ተነስተን ስንቆጥር 10ኛው የኢትዮጵያ ብሔራዊ ባንክ ገዢ ናቸው። ዛሬ ከሀገር ውስጥ እስከ ውጭ ሚዲያ፣ ከግለሰብ እስከ አክቲቪስት ድረስ ሁሉም የሚያወራው ስለ እሳቸው በፍቃዳቸው ስራቸውን መልቀቅ ነው። አንዳንዶች በአንጻሩ የለም ሰውየው በገዛ ፍቃዳቸው አልለቀቁም ተባረው ነው ይላሉ። እኛም ጉዳዩን ከሁለት ወገን አመዛዝነን ማሞ ወደው ነው ወይስ ተገደው የተነሱት የሚለውን በደምሳሳው እንመለከታለን። ለጥቂት ጊዜም ቢሆን ስለገዙት የብሔራዊ ባንክ ታሪክ እናጫውታችኋለን። እርሶን ግን እስቲ እንጠይቆ፣ ማሞ የኢትዮጵያን ኢኮኖሚ የቀየሩ ጀግና ወይስ የኢትዮጵያ ሉዓላዊነት የሸጡ ባንዳ? ይህ ጎልቶ የሚሰማ ህዝባዊ ሙገሳና ትችት ነው። እርስዎ ከየትኛው ወገን ኖት? ሰላም ጤና ይስጥልኝ ውድ የፈታ ዴሊ ቤተሰቦች፣ ጉድ ሳይሰማ መስከረም አይጠባም እንዲል ብሂሉ መስከረም ሊጠባ ቀናት ሲቀሩት አንደኛው ጉድ ይሄው ተሰምቷል። ከጥንተ ታሪኩ እንጀምር። የብሔራዊ ባንክ ታሪክ። በኢትዮጵያ መንግስትና በብሪታንያ በቅኝ ገዥነት ይተዳደር በነበረው የግብጽ ብሔራዊ ባንክ መካከል በተደረገው ስምምነት መሰረት አቢሲኒያ ባንክ የሚል በኢትዮጵያ የመጀመሪያው ዘመናዊ ባንክ ተቋቁሞ የካቲት 9 ቀን 1898 በንጉሠ ነገሥት ዳግማዊ ሚኒሊክ ተመርቆ ተከፈተ። ንጉሠ ነገሥት ኃይለ ሥላሴ ባንክ ስርዓቱን ሙሉ በሙሉ በሚያሻሽል አግባብ የአቢሲኒያ ባንክን ድርሻ ሙሉ በሙሉ በኢትዮጵያ መንግስት እንዲያዝ በማድረግና ስሙን የኢትዮጵያ ባንክ በማለት በአፍሪካ አህጉር የመጀመሪያውን ሀገራዊ ባንክ ለመክፈት ችለዋል። ባንኩም የማዕከላዊ ባንክና የንግድ የባንክ አገልግሎቶችን እንዲሰጥ ተደረገ። በ5 ዓመቱ የጣሊያን ወረራ ወቅት የባንክ እንቅስቃሴ በከፍተኛ ሁኔታ የተስፋፋ ሲሆን በተለይ የጣሊያን ባንኮች እንቅስቃሴ የጎላ ነበር። ከነጻነት በኋላ በርክሌ ባንክ በመባል የሚታወቅ የብሪታንያ ባንክ በኢትዮጵያ ስራ የጀመረ ሲሆን ከ1933 እስከ 1935 ባለው ጊዜ በኢትዮጵያ የባንክ ስራ ውስጥ ቆይቷል። በጣሊያን ወረራ ወቅት ፈርሶ የነበረው የኢትዮጵያ መንግስት ባንክ ከነጻነት በኋላ እንደገና የተቋቋመ ሲሆን እንደ ቀድሞ ባንክ የማዕከላዊ ባንክና የንግድ ባንክ ስራዎችን አጣምሮ ይሰራ ነበር። በ1955 ስራውን ባቆመበት ጊዜ የኢትዮጵያ መንግስት ባንክ 19 የሀገር ውስጥ ቅርንጫፎች፣ በካርቱም አንድ ቅርንጫፍና በጅቡቲ የማስተላለፍ ስራ የሚሰራ ጽሕፈት ቤት ነበረው። የኢትዮጵያ መንግስት ባንክ የነበረው የኢትዮጵያ ብሔራዊ ባንክና የኢትዮጵያ ንግድ ባንክ እንዲሆን ለሁለት ተከፍሎ አሁን ያለውን ማዕከላዊ ባንክና የንግድ ባንክ ስራዎችን በግልጽ በለየ ሁኔታ እንዲደራጅ ተደረገ። የኢትዮጵያ ብሔራዊ ባንክ በ1955 በአዋጅ ቁጥር 206 ተቋቁሞ ስራውን በ1956 ጀመረ። እንደገና የገንዘብና ባንክ አዋጅ ቁጥር 97 ዝባር 1976 ዓ.ም የብሔራዊ ባንክ ስራዎች በወቅቱ የነበረው የደርግ አስተዳደር ስርዓት ይከተለው በነበረው የሶሻሊስት የኢኮኖሚ መርሆችን መሰረት በማድረግ እንዲቀረጽ ተደርጓል። በተጨማሪም ብሔራዊ ባንክ የመድህን ኩባንያዎችን፣ የብድርና ቁጠባ ተቋማትንና የኢንቨስትመንት ባንክን እንዲያስተዳድራቸውና እንዲቆጣጠራቸው በአዋጅ ተፈቅዷል። በዚህም ጊዜ ቀድሞ ዶላር በሚል የሚጠራው የኢትዮጵያ ገንዘብ ብር የሚል ስያሜ እንዲሰጠው ተደርጓል። የመንግስት ለውጥና በ1984 የተጀመረው የነፃ ገበያ ፖሊሲን ተከትሎ ብዙ የገንዘብ ተቋማት በዋናነት በገበያ መር የፖሊሲ ማዕቀፍ ላይ ለመስራት እንደገና ተደራጅተዋል። የ1986 የገንዘብና የባንክ አዋጅ ቁጥር 83 የኢትዮጵያ ብሔራዊ ባንክ ሕጋዊ ሰውነት ኖሮት የራሱ የሆኑ ተግባራትና ኃላፊነት ያለው ሆኖ እንዲቋቋም አደረገ። በአዋጅ ቁጥር 591 ህዝባር 2008 ዓ.ም የኢትዮጵያ ብሔራዊ ባንክ ጠንካራ የአወቃቀር ማሻሻያ አደረገ። የቁጥጥር ስራውም ጠነከረ። አዳዲስ አሰራሮችን ላብነትም እንደ mobile banking፣ internet banking እና ዲጂታል ፋይናንስ አገልግሎቶች እንዲጀመሩና የገንዘብ ተደራሽነትና የፋይናንስ አካታችነት እንዲፋጠን አደረገ። በርካታ አዳዲስ ባንኮችና አነስተኛ የፋይናንስ ተቋማት በመቋቋማቸው የፋይናንስ አገልግሎቶች ተስፋፉ።
ከቅርብ ጊዜ ወዲህ ደግሞ መንግስት የባንክ ዘርፉን ለውጭ ኢንቨስትመንት በመፍቀድ የፋይናንስ ዘርፉን ነፃ ለማድረግ ወስኗል። የውጭ ባንኮች መዋለ ንዋያቸውን እንዲያፈሱና በባንክ ዘርፍ እንዲገቡ በመፈቀዱ ወደፊት በዘርፉ ከፍተኛ ለውጥ እንደሚመጣ ይታመናል። ማሞ ምህረቱ ለምን ለቀቁ? በአፍሪካ ምድር ስልጣን መልቀቅ የኪራይ ቤትን እንደመልቀቅ አሊያ ከተቀመጡበት እንደመነሳት ቀላል አይደለም። መንግስቱ ኃይለማርያም እንኳ በአቅማቸው ለምን ወደ ሀገሩ አይመለሱም ሲባሉ መልሳቸው እኛ ሀገር ከስልጣን ከወረዱ በኋላ ያለውን እውነት መጋፈጥ አይሞከርም ብለዋል። ስለዚህ ሁሌም የሹመትና ሽረት ዜናዎች ሚስጥር እንደሆኑ ይቀጥላሉ። ማሞ ሌላ መታወቂያው ሌላ ያስባለን የብሔራዊ ባንክ ገዢው ከስልጣን መልቀቅም ተመሳሳይ ጉዳይ ነው። እርሳቸው ለቅቄያለሁ ቢሉም መንግስት የለም እኔ ነኝ የሸኘኋቸው እያለ ነው። የምስጋናና የስንብት መልእክት ብለው በኤክስ ገጻቸው ላይ ባሰፈሩት መልእክት በተለያዩ ህዝባዊ አገልግሎቶች ላለፉት 7 ዓመታት ሲያገለግሉ መቆየታቸውን የገለጹት አቶ ማሞ አሁን በሌላ ኃላፊነትና ተልዕኮ ለመቀጠል ከመንግስታዊ አገልግሎት የምወጣበት ጊዜ ደርሷል ነው ያሉት። ዛሬ ብሔራዊ ባንክን ለቅቄ ስወጣ የዘመናዊ ማዕከላዊ ባንክ ዓላማና ራዕይ ሊደረስበት እንደሚችል እርግጠኛ ነኝ ብለዋል። ይህ ከተሰማ ከደቂቃዎች በኋላ ግን የጠቅላይ ሚኒስትሩ ፊርማ ያረፈበት ደብዳቤ ታየ። ደብዳቤ የባንኩ ገዢ መሰናበታቸውን ያትታል። ለመሆኑ ሰውየው ማን ናቸው? ማሞ ማን ናቸው? ይህን የሚለው የብሔራዊ ባንክ website መረጃ ነው። ከሰውየው ያወቀ ቡዳ ነው እንዲል ተረቱ ስለ ራሳቸው ራሳቸው ያሉትን እንስማ። ማሞ ስራን ሀ ብለው ሲጀምሩ የአሁኑ ቅድስት ማርያም ዩኒቨርሲቲ የያኔው ኮሌጅ የህግ ክፍል lecturer እና department ኃላፊ ሆነው ነበር። ከዛም በኋላ ቦኤዝ ሃሚልተን በሚባል ድርጅት ስር የንግድ ሚኒስቴር ዋና ጠበቃና የንግድ ተደራዳሪ ሆነው ለ3 ዓመታት ሰሩ። ከዛም ወደ ዋሽንግተን ከዛም ኬንያ ከተሙ። ማሞ ምህረቱ እዚህ ገዢ ሆነው ከመሾማቸው በፊት ኬንያ ከአውሮፓውያኑ 2010 እስከ 2018 ድረስ ዓለም ባንክ ውስጥ ሰርተዋል። እናም ከ2018 እስከ 2021 ድረስ የጠቅላይ ሚኒስትር ዋና ኢኮኖሚ አማካሪ ሆነው ጠቅላይ ሚኒስትር ጽህፈት ቤት ገብተዋል። በዚህ ጊዜ ለዓመታት ኢትዮጵያ የዓለም ንግድ ድርጅትን ለመቀላቀል የምታደርገውን ድርድር ካደረጉት መካከል ነበሩ። ማሞ ምንም እንኳ የኢትዮጵያ መሪን የሚያማክሩ ባለሙያ ቢሆኑም ደሞዛቸውን የሚከፍላቸው ግን አይኤምኤፍ ነበር። ኢትዮጵያ የአንድ ሰው ደሞዝ መክፈል አቅቷት ነው ወይ የሚል ጥያቄ ቢያስነሳም በ2010 ዓ.ም በለውጥ ጊዜ ብዙ ዓለም አቀፍ ድርጅቶች ለውጡን ለማገዝ በሚል ድጋፍ ያደርጉ ነበር። አይኤምኤፍ ካደረጋቸው ድጋፎች አንዱ ደግሞ እንደ ማሞ ምህረቱ ያሉ ኢትዮጵያውያንን በዶላር ከፍሎ የለውጡን መሪዎች በሙያቸው እንዲያግዙ ማድረግ ነበር። እናም ኢትዮጵያን በሙያቸው እያገዙ ለረጅም ጊዜ በኢትዮጵያ መንግስት ኢኮኖሚ አሰራር ላይ ትችት እያቀረበ የነበረው አይኤምኤፍ ደሞዝ እየከፈላቸው የሰነበቱት ማሞ ብዙ የሀገሪቱ ትልልቅ ውሳኔዎች ላይ ተካፍለዋል። እንደ ዘገባዎች ከሆነ በ2013 ዓ.ም ከተደረገው ምርጫ በኋላ ማሞ በኢትዮጵያ መንግስት ሰራተኛ ሆነው ቀጠሉ። በዚህም ከ2021 እስከ 2023 ዓ.ም ድረስ የኢትዮጵያ ኢንቨስትመንት ሆልዲንግስ የተባለውን ኢትዮጵያ አየር መንገድና ኢትዮ ቴሌኮምን በስሩ የሚመራውን ድርጅት ማቋቋምና በመምራት ሰሩ። የአዲስ አበባ ዩኒቨርሲቲ የሕግ ትምህርት ቤት የዋንጫ ተሸላሚው ማሞ የሃርቫርድ ዩኒቨርሲቲው ኬኔዲ ስኩል ባለማስተርስ፣ የፕሪቶሪያና የአምስተርዳም ዩኒቨርሲቲው የንግድና ኢንቨስትመንት post graduate ተመራቂ እንደሆነ ያትታል። የማስተርስ ዲግሪያቸውን በ leadership፣ public administration and economic development በሃርቫርድ ዩኒቨርሲቲ ስር ከሚገኘው ኬኔዲ ስኩል ኦፍ ገቨርንመንት ማግኘታቸውን እንዲሁም ከፕሪቶሪያና አምስተርዳም ዩኒቨርሲቲዎች ደግሞ በንግድና ኢንቨስትመንት post graduate ዲግሪ ማግኘታቸውን ይገልጻል። ቀጣይ በማሞ ወንበር ለዚህ ቦታ ከፍተኛ ግምት ሊኖራቸው የሚችሉ ሰዎች በአሁኑ ወቅት በብሔራዊ ባንክ ቦርድ ውስጥ ያሉ ሰዎች ሊሆኑ ይችላሉ። ከእነዚህም ውስጥ የመጀመሪያዋን ሴት ገዢ ልናይ እንችላለን። እኚህም ሰው ፍጹም አሰፋ አሊያም ወይዘሮ ያስሚን ወሃበርቢ ሊሆኑ ይችላሉ። የፕላንና ልማት ሚኒስትርን እየመሩ የሚገኙት ወይዘሮ ፍጹም በአሁኑ ወቅት የብሔራዊ ባንኩ ቦርድ አባል ናቸው። እናም አብይ ለረጅም ጊዜ ኢኮኖሚው ዘርፍ ላይ ያቆዩቸው ሰው እንደመሆናቸው የገዢነቱን ስልጣን ሊያገኙት ይችላሉ። ወይዘሮ ያስሚን ወሃበርቢም በአሁኑ ወቅት የባንኩ የቦርድ አባል ሲሆኑ የንግድና ቀጠናዊ ትብብር ሚኒስትር ደግሞ ሚኒስትር ዴኤታ ናቸው። እኚህ በአቶ ካሳሁን ጎፌ ሚኒስትር ቢሮ ውስጥ የሚገኙ ሴት ምናልባትም ቀጣዩ የጠቅላይ ሚኒስትር አብይ ባለሹመት ሊሆኑ ይችላሉ። ሌላው ለዚህ ቦታ የሚጠበቁት ከቦርድ አባላት አንዱ የሆኑት ኢዮብ ተካልኝ ናቸው። ማሞ ምህረቱ ለቀውት የመጡት የኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ ዶክተር ብሩክ ላቀው ለዚህ ቦታ ከሚጠበቁት አንዱ ናቸው። እኚህ ሰው ከለውጡ ጀምሮ የፋይናንስ ሚኒስትርን በዋና አማካሪነት ያገለገሉ ሲሆን የ capital market ሲጀመርም ይህንን ድርጅት የመጀመሪያው ስራ አስፈጻሚ ሆነው መርተውታል። ከዛም በመቀጠል ያለፉትን 2 ዓመታት የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ ሆነው እየሰሩ ይገኛሉ። ድርጅታቸው ዛሬ ባጋራው መረጃ በእሳቸው ስር የሚገኙ ድርጅቶች በሙሉ ከ2 ትሪሊየን ብር በላይ ገቢ ማግኘታቸውን በማህበራዊ ትስስር ገጹ እየገለጸ ነበር። ማሞ ወዴት እየሄዱ ነው? እንደ ሪፖርተር ዘገባ ከሆነ ወደ አንድ ዓለም አቀፍ ድርጅት እንደሚገቡ ተጠቁሟል። ማሞ ምህረቱ ግን ምናልባትም ወደ ዓለም ባንክ አሊያም አይኤምኤፍ የመሄድ እድላቸው የሰፋ እንደሆነ እየተነገረ ይገኛል። ድንቅ reformist፣ ድንቅ ምሁር፣ ምርጥ የሀገር ባለውለታ የሚል የሙገሳ ቃል በአንድ በኩል፣ ሀገሪቱ ስትሸጥ ከደለሉ ሰዎች አንዱ ከሃዲው ምሁርና ሌሎችም የነቀፋ ቃላት መሳ ለመሳ የሚጎርፉላቸው ማሞ የብሔራዊ ባንክና እኔ መጨረሻ እዚህ ጋር ነው ብለዋል። ቀጣይ መዳረሻቸውን አብረን የምናየው ይሆናል።